የተለመዱ ፍረጃዎችም ቢሆን አሁን የኦሮሚያ ክልል ሲያወጣቸው የነበሩትን መግለጫዎች በሌላ ኃይል የማሰባሰብ ኃይል
አምቡላንስ ነጥቆ ያው አምቡላንሱ እየተገለገለበት ነው። እነሱ ላይም ጉዳት
እንደሆነ አድርጎ ለማሳየት ታፔላ ለጥፈው እንደዚህ እንደዚህ ነው የሚለው አይቀበልም።
ምንድን ነው እያለ ያለው? ዋና ዓላማውስ ምንድን ነው? ከአሁን በፊት ነገሮች
ውጫዊ የሆነ ስጋት ወይም ጠላት በመፈለግ የኦሮሞን አንድነት እንመልሳለን በሚል
ማለት ነው። የወያኔን ዘመን የሚያስናፍቅ ጥሪ የሚጠሩት ምን አስበው ነው?
ሰላም የተከበራችሁ የቲዩኒስ ተከታታዮቻችን፣ ነጻ አንደበት የውይይት ዝግጅታችን ተመልሷል። በዚህ ዝግጅታችን የኦፌኮ ስራ አስፈጻሚ ኮሚቴ ያወጣውን መግለጫ እንመለከታለን። በመግለጫው በሚያዝያ 1 2014 ዓ.ም ስብሰባ አድርጎ የነበረው የኦሮሞ ፌዴራሊስት ኮንግረስ ወይም ደግሞ ኦፌኮ የስራ አስፈጻሚ ኮሚቴ ያወጣውን መግለጫ የምንዳስስ ይሆናል። በመግለጫው በርካታ ነገሮች ተዳስሰዋል። በተለይ ደግሞ የመግለጫው ርዕስ ስለ ሰላም የሚናገር ቢሆንም በውስጥ ይዘቱ ግን በርካታ ጉዳዮችን በተለይ ደግሞ የአማራና የኦሮሚያ ክልል አጎራባች አካባቢዎችና ሌሎች ወቅታዊ ጉዳዮችን መዳሰሱን በተመለከተ መረጃዎችን እናካፍላችኋለን። እንዲሁም ውይይት እናደርጋለን። የመግለጫው ርዕስ የሀገርን ሕልውና ለመታደግ ወደ ሰላማዊ መንገድ መመለስ ወሳኝ ነው የሚል ነው። እርግጥ ከርዕሱ እንደሚለው ነው ወይ ይዘቱ የሚለውን በለጠ ካሳ በመረጃ ደረጃ መጀመሪያ ወደ እናንተ እንዲያደርስ በለጠ እንጋብዛለሁ። አብራችሁን ቆዩ። በለጠ፣ ቀደም ብዬ የጠቀስኩት ነው እንግዲህ ርዕሱ ሚያዝያ 1 ስብሰባ አድርጎ ዛሬ በይፋ የወጣውና የኦሮሞ ፌዴራሊስት ኮንግረስ ወይም ኦፌኮ በመግለጫው ያተተው በዋናነት ሶስት ነጥቦችን ያተተ ቢሆንም አሁን ቀደም ብዬ በመግቢያ ከጠቀስኩት የአማራና የኦሮሚያ ክልሎች አጎራባች አካባቢዎችና ሌሎችም ምን አለ መረጃዎችን መጀመሪያ እንስጣቸው። ምንድን ነው አንኳር የመግለጫው ይዘት? አንዳንዶችን በንባብም ተመልካቾች የበለጠ እንዲረዱት በጣም አንኳር የምትላቸውንም በንባብ ልታሰማቸው ትችላለህ በለጠ።
አዎ መልካም። በላይ እንደው ወደ መግለጫው ከመሄድ በፊት እንግዲህ ኦፌኮም ዛሬ በመጀመሪያ ጉዳዩ የኦሮሞ ነጻነት ሰራዊት ሲል የገለጸው ኦነግ ሸኔ በሶማሌና በኦሮሚያ ክልል ይሄ ሊበን ዞን አካባቢ ፊልቱ ወረዳ ተብሎ የሚጠራው አካባቢ በድርቅ የተጎዱ ወገኖች ለማገዝ የተሰማሩ የሕክምና ቡድን አባላት ይጠቀሙበት የነበረውን አምቡላንስ ነጥቆ ያው አምቡላንሱ እየተገለገለበት ነው። እነሱ ላይም ጉዳት መድረሱ ነው በሐኪሞቹ ላይ መረጃዎች የሚያመላክቱት። ይህ እንግዲህ እስካሁን ኦነግ ሸኔ በይፋ ብዙ እንትን ግጭት ያልነበረበት አካባቢ ከሶማሌ ክልል ጋር ነበር። አሁን ከሶማሌ ክልል ጋር ባሉ አዋሳኝ አካባቢዎች የእርዳታ ስራ እያስተጓጎለ መሆኑን ነው መረጃዎች የሚጠቁሙት። በጠዋቱ የመረጃ ሰዓታችን በላይ ወደዚህ ከመምጣታችን በፊት የወልዲያና ቆቦ አካባቢ ያለውን ነገር መረጃ የሰጠን ነበረ። አሁን እንግዲህ ወልዲያ አካባቢ ያለው ጉዳይ አሁንም ሽማግሌዎቹ ውይይታቸውን መቀጠላቸው ነው። በከተማ ውስጥ ታዋቂ የሆኑ የኦርቶዶክስ እምነት አባቶች እንዲሁም የእስልምና እምነት መሪዎችም እና ታዋቂ ሽማግሌዎች ጉዳዩን እያዩት መሆኑን ነው እየሰማ ነው።
ቀደም ብሎ በሰራ ነው ቪዲዮ ላይ ሙሉ መረጃውን ማግኘት ይችላሉ። ወልዲያ እና ሰሜን ወሎ አጠቃላይ እየሆነ ያለውን ነገር።
አዎ እንግዲህ ለዚህ ለሰዓት ለተመረጠው መረጃ ስንመለከት በላይ እንዳልከው የኦሮሞ ፌዴራሊስት ኮንግረስ የስራ አስፈጻሚ ኮሚቴ ከትላንት ወዲያ ተሰብስቦ ማለት ነው ሚያዝያ 1 ተወያይቼባቸዋለሁ ብሎ ሶስት ነጥቦችን አውጥቷል። የመጀመሪያው የመንግስትና በተለይ የክልሉ መንግስት የኦሮሚያ ክልል መንግስትና የኦሮሞ ነጻነት ሰራዊት ወይም ደግሞ እንግዲህ መንግስት በእንደራሴ ምክር ቤቱ የሽብር ቡድን ነው ብሎ ሸኔ ብሎ በሽብር ቡድን የፈረጀውን ጉዳይ አስመልክቶ የመጀመሪያው እሱ ነው። ሁለተኛው የአማራ ክልል እና ኦሮሚያ ክልል አካባቢ ወይ ደግሞ በአዋሳኝ አካባቢዎች ያሉ ሁኔታዎችን አስመልክቶ ዝርዝር ያሉ መረጃዎችን ያቀረበበት ነው። ሶስተኛው የኑሮ ውድነቱን አስመልክቶ ነው። እንግዲህ መግለጫው በሶስት ጉዳዮች ላይ ስራ አስፈጻሚ በሶስት ጉዳዮች ላይ ነው ተወያይቻለሁ ያለው። በላይ እንደው አድማጭ ተመልካቾቻችን ለምንነጋገርባቸው ጉዳዮች ስዕላዊ መረጃዎች እንዲኖሯቸው ወይ ደግሞ በኋላ በተለይ የቢሆንና ተገማች ሁኔታዎች ላይ ግልጽ ነገር እንዲኖራቸው የስራ አስፈጻሚ ኮሚቴው የአማራ ክልልና የኦሮሚያ ክልልን በተመለከተ ሁለተኛው ጉዳይ ላይ ሁለተኛ ስራ አስፈጻሚ ኮሚቴው ሁለተኛነት የተወያየበት የአጎራባች የኦሮሚያና የአማራ ክልሎች መካከል እየተባባሰ ስለመጣው የሰላምና ጸጥታ ችግር ነው። ከሰሞኑ ይፋ እየተደረጉ ካሉ ዘገባዎች መረዳት እንደሚቻለው ከአማራ ክልል መንግስት በመነሳት የጦር መሳሪያ የታጠቁ ኃይሎች በተለያዩ ስፍራዎች በኩል የኦሮሚያ ክልላዊ መንግስት የታወቀ ወሰን በኃይል በመጣስ ጦርነት አውጀው መሬት ወረራና የግዛት መስፋፋት ተግባር ላይ ተሰማርተው ይገኛሉ። እነዚህ ኃይሎች ሰላማዊ ሰዎችን በመግደል፣ አርሶ አደሮችን ከመሬታቸው በማፈናቀል ክልሉን ወደማያባራ ግጭት ቀጠና እየለወጡት እንደሚገኙ ታውቋል። በተለይም ይህ የጦር ዘመቻና የመሬት ወረራ በላይ እንግዲህ በደንብ የምትይዘው ነው። ምስራቅ ወለጋ፣ ሆሮ ጉዱሩ ወለጋ፣ ሰሜን ሸዋ፣ ምዕራብ ሸዋና በምስራቅ ሸዋ ዞኖች በተቀናጀ አኳኋን እየተካሄደ እንደሚገኝ ከአባሎቻችንና ከአካባቢ ማህበረሰብ ለመረዳት ችለናል ይላል። ይህንን ካለ በኋላ በተለይ ባለፈው ምንጃር አካባቢ የተከሰተውን ሁኔታ ሲገልጽ በላይ በተመሳሳይ ሁኔታ ምስራቅ ሸዋ ዞን ፈንታሌ ወረዳ የሁለቱ ክልሎች ድንበር ብዙ ኪሎ ሜትሮችን ጥሶ በመግባት የከረዩና የኢቱ ኦሮሞ ለዘመናት የኖሩበትን መሬት ወሮ በመያዝ ይላል። አንድ ሌላ ማሳያ ብሎ ያቀረበው ደግሞ በሰሜን ሸዋ ቅንብቢት ወረዳ 280 ሄክታር በላይ መሬት የኦሮሚያ አርሶ አደሮች በመንቀል የኦሮሞ አርሶ አደሮችን በመንቀል ልዩ ኃይሉ እንደወሰደው ይገልጻል። ይህም ሁኔታ
አሁን ወደ ውይይቱ መሄድ እንችላለን። ምናልባት መግቢያ ይሆናል። መረጃዎችን ከአሁን በፊትም የቅንብቢቱን የ280 ሄክታሩንም የምንጃሩንም አካባቢ የኢትዮ ኒውስ ተመልካቾች ብዙዎቹ ይህንን የሚከታተሉ ማቅረባችንን በኦሮሚያ ክልል መንግስትም የተሰጠውን መግለጫ እንደዚሁ ማገናዘቢያ መውሰድ ይቻላል። የኦሮሚያ ክልል ከሚሰጠው መግለጫና ከኦፌኮ መግለጫ ምን ተረዳን የሚለውን እንውሰድ። በዋናነት እንዳልከው ምናልባት ያላነሳውና በውይይታችን እንድናየው እኔም ስላቋረጥኩ ማለት ነው እንድናየው የሚያደርገው የኦሮሞ በአማራ ክልል የኦሮሞ ብሔረሰብ አስተዳደር ዞን ውስጥ ያሉ ከየትኛውም ጊዜ በላይ ከየትኛውም ስርዓት በላይ በዚህ ጊዜ እየደረሰባቸው ያለው ግፍ ከባድ ነው ብሎ የጠቀሰበት አለና ከዚህ አንጻር አሁን ውይይቱን መቀጠል እንችላለን።
ወሳኝ ጉዳይ
ምንድን ነው አላማው? በተለይ አጎራባች አካባቢዎች የሚለው መጨረሻም ቀጠናውን ሀገሪቱንም ወደ ብተና አፍሪካ ቀንድንም ወደ ትርምስ ይወስዳል የሁለቱ ህዝቦች አለመስማማት ወይም ግጭት ይላል። ይህንን በዚህ ደረጃ መግለጽ ምን አመጣው? ምናልባት አሁን ነው ወይ ይህንን አስተያየት የሚሰጠው? እስካሁን 4 ዓመታት በአማራ ተወላጆች ላይ ሲደርስ የነበረውን የኦሮሞም ተወላጆች ቢሆን በየአካባቢው ይሄ እንደዚህ ሆነብን ሲሉ በዚህ ደረጃ ገልጾታል ወይ? አሁን ምንድን ነው ከአማራ ጋር አያይዞ ጉዳዩን በዚህ ደረጃ ማንሳት የፈለገው ምንድን ነው የታየህ ስታነበው መግለጫው?
በላይ እኔ መግለጫውን ከማንበብ በፊት ባለፈው ሳምንት እንግዲህ የኦሮሚያ ክልል መንግስት በተለይ ይህንን ጉዳይ አስመልክቶ ከተቀራራቢ በሆነ ጉዳይ በተለይ ምንጃር አካባቢ የሆነ ጉዳይ አስመልክቶ ሁለቴ መግለጫ አውጥቷል። መግለጫዎቹ እስካሁን ማስተባበያ ያልተሰጠባቸው ናቸው። በተለይ ምንጃር አካባቢ የነበረውን ጉዳይ የአሞራ ቤት ቀበሌ ተብሎ ይጠራ የነበረውን አካባቢ ላይ መግለጫ የሰጠበትና የኢትዮጵያ የፌዴራል መንግስቱ ወይም የማዕከላዊ መንግስቱ መገናኛ ብዙኃን የዘገቡበት አግባብ እስካሁን ድረስ ማስተባበያ አልተሰጠም። የአማራ ክልል መንግስት ከዛ አንጻር መግለጫ አልሰጠም። በአንጻሩ የአማራ ብሔራዊ ንቅናቄ አብን ያንን ጉዳይ ሆን ብሎ የአማራ ክልል ውስጥ የሚገኝን መሬት የስያሜ ቦታ እየሰጡ ለመውረርና ህዝቡን ግጭት ውስጥ ለማስገባት የሚደረገው ሙከራ አግባብ አይደለም የሚል ለኦሮሚያ ክልል መንግስት
ለኦሮሚያ ክልል መንግስት ብቻ ሳይሆን ለብልጽግናዎች አብን በደንብ ማንሳት እንዲሁም ጥሩ ነው ያነሳው። ይሄኛው በቁመና ደረጃ ኦፌኮና አብን ሊሰጧቸው የሚችሏቸውን መግለጫዎችና የሰጧቸውን ማገናዘብ ይቻላል። ያኛው ብልጽግናዎች ራሳችሁ ወደ ያላችሁን ችግር በውስጥ መፍታት እየቻላችሁ ወደ ህዝብ እያመጣችሁ ይሄኛው በአንጻሩ
እውነት ነው። ይሄ እኔ ወደዚህ እመጣበታለሁ በላይ እና የአማራ ክልል መንግስት በጉዳዩ ላይ ምንም አላለም። የኦሮሚያ ክልል መንግስት ተከታታይ መግለጫዎችን ሲያወጣ አሞራ ቤት የሚባለውን ኮርኬ ብሎ ቀበሌውን ስያሜ ሰጥቶ ሁሉ መግለጫ ሲያወጣና በዛ ልክ በኋላም የተለያዩ ማስፈራሪያና ዛቻዎች የሚመስል መልኩ ነጋሪት ሲጎስም አብን መግለጫ ሰጥቷል። አብን በፌዴራል መንግስቱ በብልጽግና በፓርቲዎች መካከል በግለሰቦች መካከል የስልጣን ቁርሾን ወደ ህዝብ ለማውረድ የሚደረገው ሙከራና አደገኛ ነው የሚል መግለጫ አውጥቷል። ይሄ ከአብን ለኦሮሚያ ክልል መንግስት የተሰጠ መግለጫ ነው ምላሹ። አሁን የኦፌኮ ምንድን ነው እያለ ያለው? ዋና ዓላማውስ ምንድን ነው?
በፊት ነገሮችን ወደኋላ ማያያዝ ያስፈልጋል። በላይ በደንብ ሁኔታዎች ወዴት እየሄዱ እንደሆነ ለማሳየት ኦሮሚያ ክልል ውስጥ ከአንድ ወር በፊት የምክር ቤቱ የክልሉ ምክር ቤት ኦነግ ሸኔ ላይ እርምጃ እንዲወሰድ፣ ጥብቅ እርምጃ እንዲወሰድ ምክር ቤት ውስጥ ጥያቄ ቀርቧል። አቅጣጫ ተቀምጧል። የክልሉ አስተዳደርም በዛ ልክ ሊሄድበት እንደሚችል ከዛ በኋላ ኦነግ ሸኔ ከኦሮሚያ ክልል ውስጥ ያለውን የጸጥታ ቀውስ ውጫዊ ለማድረግ የተደረጉ ሙከራዎችን በደንብ ታስተውላለህ። ውጫዊ ለማድረግ ጽንፈኛ ኃይሎች ብሎ መግለጫ ማውጣት፣ ጽንፈኛ ሚዲያዎች ብሎ መግለጫ ማውጣት፣ እነሱ ውጫዊ ለማድረግና በዛ ውስጥ ያለውን ሁኔታ እንዴት ማካካሻ ፍለጋ ሲደረግ የነበረው ነገር በደንብ ታስታውሳለህ። ከዛ በኋላ እኔ አሁን በኦሮሚያ ክልል መግለጫና በኦፌኮ መካከል ብዙ ልዩነት የለውም። የኦፌኮን ለየት የሚያደርገው በአማራ ክልል ውስጥ በውስጥ ጉዳይ ሁሉ ጣልቃ ገብቶ ቅስቀሳ፣ እንደገና ደግሞ ግልጽ ባልሆነ መንገድ አሁን ኦሮሚያ ክልል ተብሎ በሚጠራው አካባቢ ከብዙ ዘመናት በፊት ይኖሩ የነበሩ አማሮችን ፍረጃ፣ የመሬት ወራሪ፣ ተስፋፊ ወይም ደግሞ ትላንትና ከትላንት ወዲያ ኦነግ ሸኔ በወለጋ ውስጥ ለሚያደርጋቸው ጭፍጨፋዎች ሽፋን የሰጠ የመሬት ወራሪዎች፣ የመሬት ጨፍጫፊዎች የሚል አይነት ነገር ትመለከታለህ። ከዛ ሲያልፍ ደግሞ ቅርጽ ያለው ጦርነት ጥሪ ነው የሚመስለው። ቅርጽ ያለው ጦርነት ጥሪ ማስፈራሪያ ነው የሚመስለው። ይህንን ነው የምትገነዘበው። እና እንደው ለመሆኑ ኦነግ ሸኔን የኦሮሞ ነጻነት ሰራዊት ብሎ ሲጠራ እሱ እና በዛ መንገድ እንዲመጣ ሲፈልግ ሌሎችን ከዛ የበለጠ ንጹሐን የሚያርደውና ሌላው ላይ ይህን ግፍና መከራ የሚያደርሰውን ታጣቂ ቡድን በዛ ከጠራ ሌሎቹ ጽንፈኛ ኃይሎች የሚላቸው እነማንን ነው? ለምንድን ነው ደግሞ አማራ ክልል የራሱ ምክር ቤት አዋቅሮለት የራሱ አስተዳደር ሰጥቶት እየኖረ ያለን ብሔረሰብ በዚህ ልክ ተበድሏል እያሉ ምን ማለት ነው? የወያኔን ዘመን የሚያስናፍቅ ጥሪ የሚጠሩት ምን አስበው ነው? ማነው ተከሳሽ እየሆነ ያለው? በደንብ መግለጫው ላይ በላይ በደንብ ሰው ሊያስተውለው የሚገባው ነገር ምንድን ነው? ጽንፈኛ ኃይሎች ናቸው ቢባልም ይላል እንግዲህ የኦሮሚያ ክልል ጽንፈኛ ኃይሎች ናቸው ቢልም አይበቃም። የአማራ ክልል መንግስት ይህን እያደረገ ያለው ማሳያ ብሎ ይህንን ያቀርባል። ማሳያዎቹ ምን ናቸው? እዚህ ሰሜን ሸዋ ቅንብቢት አካባቢ ያለ የመሬት ጉዳይ
አማራ በኃይል መሬት እያስያዘ ይላል።
አስታጥቆ የአማራ ክልል ውስጥ በራሱ ምክር ቤት ወክሎ እንደውም ከሚገባው በላይ የፌዴራል ስርዓት መፈጸሚያ ማሳያ የሚባለውን ክልል በዚህ ልክ መፈረጅና እዛ ያሉ ኦሮሞዎች፣ ከሚሴ አካባቢ ያሉ ኦሮሞዎች መብታቸው እየተገፋ ነው ብሎ በዚህ ልክ ጥሪ ማድረግ ወደ የት ሊወስድ እንደሚችልና ይሄ መግለጫ ደግሞ ከክልሉ መንግስት መግለጫ ደግሞ ተለይቶ ብቻውን ሊቆም እንደማይችል ደግሞ በደንብ ማሰላሰል ያስፈልጋል። በላይ በደንብ ማሰብም በደንብ መነጋገር የሚያስፈልገው ከዚህ አንጻር ነው። ጽንፈኛ ያልካቸው ኃይሎች አይደሉም፣ የክልሉ መንግስት ራሱ በጉዳዩ ላይ ያለበት እሱን ጨምረህ መግለጫ ማውጣት ነበረብህ የሚል መልእክት ነው ያለው።
በተጨማሪ ደግሞ በለጠ እንዲታይ የሚያስፈልገው አሁን ባለው ሁኔታ ግጭት ያለባቸውን ቦታዎች አብዛኞቹን ያነሳቸው ከአማራ ክልል በሚነሳ ታጣቂ ወይም ፍላጎት ችግሮች እየተፈጠሩ እንደሆነ አድርጎ ነው። የኦሮሞ ነጻነት ሰራዊት ብሎ የጠራው ኦነግ ሸኔም ሆነ ሌሎች የውስጥ ችግራቸውን ሸፋፍኖ ያለፈበት ነው። በአንጻሩ ደግሞ በእነዚህ አካባቢዎች በአማራ ተወላጆች ላይ ማንነት ተኮር ጥቃቶችን አላወገዘም፣ አላነሳም። በመግለጫው አላነሳም፣ አላወገዘም። በሌላ ቋንቋ ግን ተስፋፊዎች እንደዚህ እያደረጉ ነው። የተለመዱ ፍረጃዎችም ቢሆን አሁን የኦሮሚያ ክልል ሲያወጣቸው የነበሩትን መግለጫዎች በሌላ ኃይል የማሰባሰብ አሰላለፋችን አንድ ነው በዚህ ጉዳይ ማለት ትርጉሙ በጣም ሰፊ ነው። በነገራችን ላይ ትርጉሙ በጣም ሰፊ የሚሆነው የኦሮሚያ ክልል ብልጽግና የመረ ቢሆንም ከብልጽግና ጋር የፖለቲካ ልዩነት አለን ብለን ሌላ ፓርቲ ውስጥ ሆነን እየታገልን ቢሆንም በዚህ ጉዳይ ላይ በተመሳሳይ ነን ሲሆንም ደግሞ ያላያችኋቸውን ክፍተቶች እኛ እያሳየን እንድትሄዱበት እናደርጋለን የሚል አንድምታ ያለው ነው። የምንጃር አካባቢውን እንግዲህ ገለልተኛ አካል እስካሁን ማን ሰጥቷል የሚባል ከሆነ የኢትዮጵያ ሰብአዊ መብቶች ጉባኤ ነው የሰጠው። እዛ የተጎዱ ንጹሐንን በተመለከተ ሪፖርት ሲያወጣ በአማራ ክልል ምንጃር ሸንኮራ ወረዳ አሞራ ቤት ቀበሌ አውራ ጎዳና የሚባል አካባቢ ተፈጥሯል ብሎ አንስቷል። ግን ደግሞ የኦፌኮ መግለጫ ምንድን ነው የሚለው? እንዲያውም ታፔላ መጥተው በእነሱ አስተዳደር ውስጥ እንደሆነ አድርጎ ለማሳየት ታፔላ ለጥፈው እንደዚህ እንደዚህ ነው የሚለው አይቀበልም። በፈንታሌ ወረዳ ስር እንዳለ አድርጎ ነው የሚቀበለው። ይሄ ምን ይላል? ከታወቀው የኦሮሚያ ክልል ወሰን ዘልቆ በመግባት ነው ይላል። አሁን የኦሮሚያ ክልልና የኦሮሞ የፖለቲካ ኃይሎች በጥቅሉ በመንግስት ደረጃ የኦሮሚያ ክልል መንግስት፣ በፖለቲካ ኃይሎች ደረጃ በብልጽግናም በኦፌኮም ያሉ የኃይል አሰላለፉ በዚህ ጉዳይ ላይ ግልጽ ነው። የአማራ ክልል መንግስት እስካሁን በጉዳዩ ላይ ምንም አላለው። ቅድም እንዳነሳው ይሄ በፊትም በውይይታችን አንስተነው ነበር። በሂደት ክፍተት ይፈጥራል። በሂደት ይሄ ተጠያቂነትንም በዛው ይወልዳል እና ማብራሪያ ቢያንስ በቀጥታ ምላሽ እንዲያው እየተሰጡ ባሉ መግለጫዎች ልክ እንኳን መግለጫ ባይሰጥ ማብራሪያ ያስፈልጋል፣ መረጃ መስጠት ያስፈልጋል። ከመረጃም ከመግለጫም አንጻር ፖለቲካዊ ይዘት ያለው መረጃ ሰጪ የሆነ እና ታሪካዊ ማጣቀሻ የሆነ ነገርም አይቀርብም። የህግ ጉዳይንም በተመለከተ ከህግም እንዲሁ የወሰን ጉዳይ ሌላው የታወቀ አሁን እንግዲህ የሚሉት እነሱ የኦሮሚያ ክልል የታወቀ ወሰን አለው ካሉ የህግ ጉዳይም እያነሱ ነው። ከሱም አንጻር ምንም እያሉ አይደለም የአማራ ክልል። እና ወዴት እያመራን ነው? ወዴት እያመራን ነው? ቅድም እንዳልከው ማስፈራሪያ ነገር አለው፣ እስከ ቀጠናው ድረስ ይህን ችግር ያመጣል የሚል አለ። ግን ችግሩ የማን ነው? የማን ነው ችግሩ? በለጠ ምንድን ነው የሚታይ? የፖለቲካ ኃይሎቹ አሁን በኦሮሚያ ክልል ያለው አሰላለፍ በዚህ መልኩ የሚገለጽ ነው። ግን ከአማራ የፖለቲካ ኃይሎች ጋር ያላቸው ግንኙነትን በዚህ መልኩ እንደ መነጽር ወስዶ ይህንን ማሳየት የሚቻል ነገር አለ ወይ? የት ላይ ናቸው አሁን? ኦሮማራ፣ ሌሎች የፖለቲካ መድረኮች የት ናቸው? በአንድ ድርጅት ውስጥ የሚሳተፉ የብልጽግና ሰዎች የት ናቸው? ምን ያሳያል ይሄ?
እኔ በላይ የመጀመሪያው የኦሮሞን የፖለቲካ ኃይል አሰላለፍ በዚህ ልክ በግራና በቀኝ እንዲሆን ከመጀመሪያው ጀምሮ ከአስመራ የታጠቀ ኃይል ከአስመራ ደሴ፣ አዲስ አበባ መጥቶ ከአዲስ አበባ ወለጋ ሂዶ ወታደራዊ ምስረታውን ሲያደርግ፣ የአካባቢውን ተቋማት ሲቆጣጠር፣ ባንኮች ሲዘረፉ፣ ታጣቂዎችን ሲመለምል፣ መደበኛ ወታደራዊ ስልጠናዎችን ሲሰጥ የትም ያልነበረ የፌዴራል የሚሆን የክልል መንግስት፣ የትም ያልነበረ የፌዴራል የሚሆን የክልል መንግስት አሁን በነገራችን ላይ ኦፌኮ የጠራቸው ቦታዎች አብዛኞቹ ይሄ የወለጋ ዞኖች፣ የደቡብ ምዕራብ ሸዋ፣ የሰሜን ሸዋ፣ የምዕራብ ሸዋ እንዲሁም ደግሞ የምስራቅ ሸዋ በተለይ የስምጥ ሸለቆ አካባቢ ወረዳዎች አሁን አብዛኞቹ በኦሮሚያ ክልል አስተዳደር ስር አይደሉም፣ በታጣቂዎች ሸኔ ስር ነው ያሉት። እነዚህ አካባቢዎች ላይ ይሄ ብጥብጥ ሲነሳ፣ ይሄ ጉዳይ ሲመጣ፣ ይሄ ሰላማዊ ዜጎች በዛ አካባቢ እንግዲህ እንደሚባለው የኦሮሚያ ብልጽግና የታችኛው መዋቅር አስተዳደሮች እየተገደሉብኝ ነው እያለ ከሆነ ይሄ ጉዳይ እስኪመጣ ድረስ ተጠያቂው በዚህ ጉዳይ ማን ነው? ማን ነው ተጠያቂው? እንደየ ድርሻው ሊለያይ ቢችልም የተጠያቂነት መጠኑ ተጠያቂው ግን የማዕከላዊ መንግስቱ ነው። በማዕከላዊ መንግስቱ ደግሞ ውስጥ ማን አለ? የአማራ ብልጽግና አለ። የማንን ውክልና ይዞ? የአማራን ህዝብ ውክልና ይዞ። አሁን ከነዚህ የኦሮሞ የፖለቲካ ኃይሎች በአጠቃላይ በጫካ ያለውም፣ በተቃውሞ ውስጥ ያለውም፣ በመደበኛ አደረጃጀት ውስጥ ያለውም ተናበው ከኦሮሞ ጥቅም አንጻር እያንዳንዱን ነገር በግራና በቀኝ በተመሳሳይ መግለጫ እንደዚህ ሲያደርጉ፣ መሬት ላይ በተመሳሳይ እርምጃ ሲወስዱ የአማራ ብልጽግና ሚናው ምንድን ነው? ተነሱና ግጠሙ ማለት አይደለም። ህግና ስርዓት መከበር ነበረበት። ኤርትራ ውስጥ የነበሩ የታጠቁ ኃይሎች ነበሩ። እንደ የብሔር ውክልናቸው ከሁሉም ነበሩ። አማራን ይወክሉ የነበሩና አዴኃን ተከዜን ሳይሻገሩ ጫማ አውልቀው ሲመጡ ወደዚህ ሌሎቹ ለምንድን ነው ከአስመራ ወለጋ እስከ መሳሪያቸው እንዲሄዱ የተደረገው? ይሄ ውሎ አድሮም ሊያመጣ እንደሚችል መገመት አልተቻለም ነበር ወይ? በወቅቱ ውስጥ ብዙ ጩኸት አልነበረም ወይ? ገና 21 ባንኮች ሲዘረፉ፣ ገና 21 ባንኮች ገና ሲዘረፉ እንዳሁኑ ብዙ ዞኖችና ብዙ ወረዳዎች አደጋ ላይ ሲወድቁ መናገር አልተቻለም ወይ? ይሄ ጉዳይ እያደገ ወዴት እየሄደ ነው? አሁን ጥሪ እየተደረገለት ነው። ኦፌኮ በግልጽ ጥሪ እያደረገ ነው። ምን በዚህ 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 አካባቢ የአማራ ጽንፈኛ ኃይሎች የአማራ ታጣቂዎች ናቸው ይሄን እያደረጉ ያሉት፣ ተነስታችሁ ግጠሙ የሚል አይነት ይዘት ያለው ነው ይዘቱ። ያውም በጽንፈኞች ብቻ አይበቃም፣ የክልሉ መንግስት የሚደግፈው ነው እያለ ነው። ኦፌኮ ከዚህ መግለጫ ሁለት ሶስት ጉዳይ አትርፎ አስቦ ሊሆን ይችላል የጻፈው። ግን በጠቅላላው ውድመት ደረጃ ግን አገርንና ሕዝብ እንዲያወድም በመጨረሻም ቢሆን የተናገረው ጉዳዩን ከቆሰቆሱ በኋላ ነው። በዚህ መግለጫ ኦፌኮ ምን አተርፋለሁ ብሏል። የመጀመሪያው የኦሮሞን ፖለቲካ አማካይ ፖለቲካ መሆናችንና ውጫዊ ጥቃት እየደረሰበት ነው። አሁን ያለው የኦሮሞ ብልጽግና ክልሉን እንኳ መጠበቅ አልቻለም። ጽንፈኛ ኃይሎች ከየትም አካባቢ እየመጡ እየወረሩት ነው። መሬቱ እየተያዘበት ነው። ትላንትና የኦሮሞ ጥያቄ የመሬት ጥያቄ ብለው ነው፣ የኦሮሞ ነጻነት ጥያቄና የመሬት ጥያቄ በላይ በደንብ የሚታወቅ ነው። ከዛ ጋር አስተሳስሮ የመሬት ጥያቄና የመሬት ወረራ እየተደረገብን ነው፣ ክልሉን እየጠበቁት አይደሉም የሚል፣ ሁለተኛው የአማራ ክልልና የኦሮሚያ ክልልን በክልላዊ መንግስት ደረጃም በፓርቲ ደረጃም ደግሞ ቅራኔ ውስጥ እንዲገቡ ማድረግ፣ ሶስተኛው ደግሞ ላለፉት 3 ዓመታት በተለይም ወለጋ፣ መተከል፣ ኢሉባቡር፣ ሌላም አካባቢ በንጹሃን ላይ ለደረሰው ግፍና ሰቆቃ ተጠያቂ የሚሆኑ አካላትን በፖለቲካዊ አመለካከት እንዲያመልጡ ወይም ደግሞ ከጉዳዩ እንዲያልፉ በዛ አካባቢ ያሉ ቅስቀሳዎች የመሬት ወረራ ጉዳዮች አድርጎ እንዲታይ ይህንን። ሌላው ሶስተኛውና ዋናው ነገር በላይ አሁን የኢትዮጵያ ፖለቲካ እንግዲህ ሲወራ ያው የህወሓት ፖለቲካ ተነጥሎ ሊቆም አይችልም። አሁን ባለው ሁኔታ ለዚህ ሁሉ ቀውስ መነሻውም አሁን ላለው አሁናዊ ሁኔታም ዋና ተዋናይ እሱ ስለሆነ ነው። ከዛ አንጻርም የአማራን የፖለቲካና የኃይል አሰላለፍ አሳልፎ በመስጠትና ለዛ አጋርነት ለማሳየት፣ ከዛ አለፍ ሲል ደግሞ ለፌዴራል መንግስቱ ኦነግ ሸኔ ላይ እርምጃ የሚወሰድ ከሆነም ሌሎች የታጠቁ ኃይሎችም ጭምር አሉልህ፣ እነሱንም እንዳትተው ይላል። በእርግጥ በዚህ መግለጫው ይሄንን የምለውን አንድምታውን በሌላ በመጀመሪያው በቁጥር 1 መግለጫቸው የኦሮሞ ነጻነት ሰራዊትና የክልል መንግስት ወደ ጠረጴዛ ዙሪያ እንዲመጡ እንጠይቃለን የሚል ነገር አለው። ግን አንድምታዎቹን ያልኳቸው አንድም ሁለትም ሶስትም አራትም አምስትም እየሆኑ የሚሄዱት ናቸው። ፖለቲካው ከዚህ ይነበባል። ከዚህ የሚነሳው ጉዳይ ወደ የት ያመራል? ወደ የት ያመራል?
ምናልባት አንድ ሁለት ሶስት ያልካቸው አንተ ያልካቸው መስማማበት ሆኖ እንደ ተጨማሪ ሊሆን የሚችለው ደግሞ አሁን የኦሮሞ ፖለቲካ በአውራጃዊነት፣ በሃይማኖት፣ በተለያዩ ስንጥቃት መከፋፈል አለው ለሚሉና የፖለቲካ ኃይሉን የልዩነት መስመር ሆኖ እየረበሸ ያሉ ነገሮችን ውጫዊ የሆነ ስጋት ወይም ጠላት በመፈለግ የኦሮሞን አንድነት እንመልሳለን በሚል የፖለቲካ ስሌትም ሊሆን እንደሚችል ከዚሁ ጋር መጨመር የሚቻል ነው። በኦፌኮ ጉባኤም ታይቶ ከነበሩት መካከል አንደኛው
ያው ከፍተኛ ውዝግብ ነበረ በነገራችን ላይ
ናቸው። ስለዚህ ውጫዊ በማድረግ እና የውጭ ስጋት የውጭ ታጣቂ ነው እኛን እንዲህ የሚያደርገን በሚል ግጭት ያለባቸውን አካባቢዎች አሁን እያነሱ የነበረው በእነዚህ ምክንያት ነው እንጂ እኛ አንድ ነን የሚለውንም ደግሞ ለማምጣት ሌላ የምንድነው የጦስ ዶሮ መፈለግ አስፈልጓል ማለት ነው። እና ካልካቸው በተጨማሪ ይህም እንደ አንድ ሊታይ የሚችል ነው። ምናልባት ሀሳብን ካቋረጡ
ሌላው በላይ በጣም በጥንቃቄ ሊታይ የሚገባው የከሚሴ እና አካባቢ ጉዳይ ነው። ከሚሴና አካባቢው ላይ ያለው ጉዳይ በጣም በጥንቃቄ ነው ሊታይ የሚገባው። ላለፉት 4 ዓመታት ምንድን ነው ሲሆን የነበረው? በአማራ ክልል ውስጥ የሚገኝ የኦሮሞ ብሔረሰብ ልዩ ዞን የሚባል የራሱ ምክር ቤት ያለው፣ የራሱ በክልል ውስጥ የራሱ መቀመጫ ያለው፣ የራሱ የበጀት መደብ ያለው፣ ከድጎማ በጀት ላይ አብላጫውን በጀት የሚበጀትለት ክልል ዞን ነው። እዚህ ዞን ላይ እነማን ናቸው የስውር እጆችን አስገብተው አማራ ክልልን ለማተራመስ ይሄን አካባቢ እንደ ነፃ መሬት ወይም ደግሞ እንደ ወታደር ካምፕ እየተጠቀሙበት ያለው ማን ነው? እንግዲህ ከማል ገልቹ ያለውን ማስታወስ አለብን በላይ። ከዛ በኋላ ታጣቂዎች ሲያዙ ምን እንደሚሉ ማስታወስ አለብን። ከኢትዮጵያ ብሔራዊ የመከላከያ ኃላፊነታቸው ይልቅ የኦሮሞ ብሔርተኝነታቸው ብሶባቸው ወደዛ አድልተው ከዛ አካባቢ የተንጋደደ መግለጫ ሲሰጡ የነበሩ የመከላከያ አመራር አባላትን እናስታውሳለን። አጣዬ ላይ በነበሩ ግጭቶች በተደጋጋሚ እያዙ የነበሩ ታጣቂዎቹን መሳሪያም ልዩ ልዩ ማስረጃዎችም ምን አይነት ምልክት እየሰጡ እንደሆነ፣ የስልጠና እንደወሰዱ፣ ማን እንደሚያጓጉዛቸው በተደጋጋሚ ሲናገሩ ቆይተው ነበር። አሁን ያ ህዝብ ወደ ሰላማዊ ኑሮ እንዲመለስ፣ በነገራችን ላይ በላይ እንደው ይሄንን ወደፊት ታሪክን በደንብ የሚያስቀምጠው ነው። እዛ አካባቢ ያለው ህዝብ በቋንቋ ውክልና ራሱን በአግባቡ እንኳን እንዳያስተዳድር ተደርጓል። ለስራ ለቋንቋና ለቢሮክራሲ ከሌላ አካባቢ የሚመጡ ሰዎች አካባቢ መያዛቸው፣ እሱን ደግሞ እነሱ ደግሞ ለፖለቲካ ፍጆታ እየተጠቀሙ አካባቢ ውስጥ ያለውን ተስማምቶ የሚኖረውን ህዝብ እንኳን ለመበጥበጥና ለማነሳሳት ሲጠቀሙበት ቆይተዋል። እና ይሄን ሁሉ ግምት ውስጥ በማስገባት በ10 ሚሊዮን የሚገመት አማራ በኦሮሚያ ክልል ውስጥ አንድም የምክር ቤት ውክልና እንዳይኖረው ተደርጎ፣ አንድም ቦታ በቋንቋው ፍርድ ቤት እንዳይቀርብ ተደርጎ፣ አንድም ቦታ በቋንቋው ራሱ እንዳይገልጽ ተደርጎ ባለበት ሁኔታ ውስጥ ምክር ቤት ተሰጥቶት ማለት መስጠት ማንም ሊሰጥ አይችልም፣ ተፈጥሯዊ ነው። በአንጻሩ ይህንን ያልመለሰ የፖለቲካ ኃይል ክልሉን ፍጹም ፍጹም ደፍጣጭና አህዳዊ ያደረገ ኃይል በሌላ ክልል ውስጥ ገብቶ ይህንን መናገር በፍጹም ጦር ከማወጅ የጦር ቅስቀሳ ከማድረግ ተለይቶ አይታይም። በላይ ደግሜ ላለመምጣት ወደ መፍትሄዎችን ጨምር በዚሁ ይሄ ጉዳይ ዝም ብሎ የሚገፋ ጉዳይ አይደለም። በጓዳ ንግግር አሁን ለሚደረገው ድርድር የተለጠጡ ፍላጎቶችን ይዞ ለመምጣት ቀውስን በመፍጠር ደግሞ ተመልሶ ደግሞ ሌላ ሌላ ድሪም ደግሞ የሚያልሙትን ፖለቲካዊ ፍላጎት ለማሳካት የሚደረግ ሩጫ ስለሆነ የመጀመሪያው የፌዴራል መንግስቱ እያንዳንዱን እንቅስቃሴ በአግባቡ ማየት አለበት። የአማራ ክልል መንግስት ደግሞ እንደ መንግስትም በፓርቲም ውስጥ እንዳለው ድርሻ በሁለቱም በኩል ጉልህ ሚና መጫወት አለበት። ከትግራይ አዋሳኝ ባሉ አካባቢዎች ያለውና ከህወሓት የሚመጣው የፖለቲካ ጫና ከዚህ ጋር መናበብ ሲችል ማን ላይ ሊያርፍ እንደሚችል ይህንን በደንብ መገንዘብ ያስፈልጋልና ሳይውል ሳያድር ለእያንዳንዱ አንደኛ ለምትመራው ህዝብም በቂ ማብራሪያና በቂ ምላሽ በየጊዜው መስጠት አለብህ። የፖለቲካዊ ግንዛቤውንም እያሳደጉ መሄድ ያስፈልጋል። ሁለተኛና ሶስተኛው ደግሞ አገር የጋራ ነው። በጋራ በምትኖርበት ሀገር ደግሞ እኩል የሆኑ የፍትህ እና የመሰረታዊ የዲሞክራሲያዊ ጥቅሞችህን እኩል ማስከበር አለበት። ትከሻ ለትከሻ መገፋፋት ያስፈልጋል። ካልሆነ ግን አሁንም ለእያንዳንዱ ጉዳይ ዝም የሚባልም ከሆነ ከዚህ ያለፈ ጉዳይ ነው። እስካሁን ድረስ ምንጃር ስላለው ጉዳይ የምንጃር ወረዳ ለቪኦኤ ከሰጠው መግለጫ ውስጥ በአቋም በሚታወቅ ሁኔታ የሰሜን ሸዋም የአማራ ክልልም ከዛ አለፍ ሲልም የፌዴራል መንግስቱም ያለው ነገር የለም። ስለዚህ ከነዚህ ግጭት አባባሽ
ብሏል በአቶ ታደሰ።
አዎ፣ ግን አብረን እንሰራለን ያለው ስለ ወሰኑ ጉዳይ አይደል። ማን ወሰን ጥሶ ገብቶ ነው ወደ ክልሉ ይሄን ጉዳይ ያደርሰው አልተናገረም። እሱም በላይ በወቅቱ አቅርበነዋል። አብረን እንሰራለን፣ በአዋሳኝ ቦታ ታጣቂዎች አሉ። እነማን ታጣቂዎች የሚለው እንኳን በግልጽ አላለም። ከዛ በፊት መተሐራ ውስጥ ብዙ ሰዎች ናቸው ህይወታቸው ያለፈው እና ይሄ ነገር በሙሉ ወደ ህዝቡን የባሰ ቀውስ ውስጥ እንዳይከተው ፖለቲካዊ ሚናን መወጣት ያስፈልጋል።
አመሰግናለሁ በለጠ። በዋናነት ይዘቱን አይተናል፣ ግን ደግሞ አንዳንዴ ጥቃቅን የሚመስሉ መታየት ያለባቸው ነገሮች ደግሞ አሉ። ለምሳሌ ኦፌኮ እስካሁን መግለጫዎችን ሲያወጣ በዋናነት በኦሮምኛ፣ ከዛ በእንግሊዝኛ፣ አልፎ አልፎ በአማርኛ ነው። ይህ መግለጫ የወጣው ደግሞ በአማርኛ ነው። እንግዲህ ለማን መልእክቱ እንዲደርስም ከእንደዚህ አይነት ጥቃቅን ከሚመስሉ ነገሮች ጀምሮ መልእክት ማግኘት ይቻላል፣ ማስተላለፍ ይቻላል እና ያንን የሚያደረጉበት ምናልባትም ደግሞ መጥቀስ የሚያስፈልገው አሁን ኦፌኮ እንግዲህ አቶ ጀዋር መሐመድ ወደ ስራ አስፈጻሚ ከመጡ ወዲህ አሁን ጠንከር ያለ መግለጫ እኛ የሚያወያየን መግለጫ ሲያወጣ እንግዲህ ይኸኛው የመጀመሪያው ይሆናል በእኔ ግምት። አቶ ጀዋር መሐመድ ማህበራዊ ሚዲያውን በአግባቡ በፊት ሲጠቀሙ በነበረው ልክ አይጠቀምም። አሁን ይህንን መግለጫ አጋርቶ የበለጠ ተደራሽ እንዲሆንም አድርጓል። ምክትል ሊቀመንበር ሆኖ ይመራል ይህንን ፓርቲ። ቀደም ብሎ የነበረውን የአቶ ጀዋርን እይታ በፓርቲ መዋቅር ውስጥ ይዞ እየመጣ ነው የሚለውንም በዛው መመርመር የሚያስፈልጋል። ለማናቸውም ይሄ እንግዲህ መግለጫው ነው። በሂደት ደግሞ ተጨማሪ መረጃዎች ከጉዳዩ ጋር በተገናኘ የሚመጡ ከሆነ እንመለሳለን። በጣም አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን፣ ነፃ አንደበት የዚህ ክፍለ ጊዜ መረጃችንና ውይይት ያደረግንበት ርዕሰ ጉዳይ ይህን ይመስላል። በሌሎች ጊዜዎች ሌሎች መረጃዎችንና ውይይቶችን ይዘን እንገናኛለን። ሰላም ጊዜ ይሁንላችሁ።